የፀጉራችንን እድገት የሚወስነው ምንድን ነው የሚለውን ነገር እንመልከት። የመጀመሪያው ምንድን ነው? Genetics የምንለው ወይም ዘረመላችን ነው። ዘረመላችን ወይም genetics ኣችን ለፀጉራችን እድገት በጣም ወሳኝነት አለው ማለት ነው። ሁለተኛው ምንድነው? ጾታ ነው። ወንዶች ላይ የፀጉር እድገት ፈጣን ነው ከሴቶች ይልቅ ማለት ነው። ሌላኛው እድሜ ነው። ከ15 እስከ 30 እድሜ ባለው የፀጉር እድገት ፈጣን ነው። ከዛ በኋላ ምን እየሆነ ይመጣል? የፀጉር follicle ኦቹ ወይም የፀጉር ስሮች እየሳሱ በመሄዳቸው ምክንያት ፀጉር እየሳሳ እንዲመጣ ያደርጋል። መመለጥም ሊከሰት ይችላል ማለት ነው። ሌላኛው አመጋገባችን ነው። አመጋገባችን ጥሩ ከሆነ የፀጉራችን እድገትም ምን ይሆናል ማለት ነው? በጣም ጥሩ ይሆናል፣ ፈጣን ይሆናል። ከአመጋገባችን ማካተት ያለብን እነ እንቁላልን ማካተት፣ በውስጡ ምን ስላለው? Biotin ስላለው፣ ፕሮቲን ስላለው። ሌላ ማካተት ያለብን የተለያዩ ጥራጥሬዎችን ማካተት፣ በቫይታሚን ሲ የበለጸጉ፣ በቫይታሚን ኤ የበለጸጉ ምግቦችን መመገብ በጣም አስፈላጊ ነው ማለት ነው። በአጠቃላይ አመጋገባችን ጥሩ ከሆነ፣ በቤታችን ውስጥ አዘጋጅተን የምንመገባቸው ነገሮች የምናዘወትር ከሆነ የፀጉር እድገታችን ምን ይሆናል ማለት ነው? በጣም ጥሩ ይሆናል ማለት ነው።